ሰላም ሰላም ውድ ኢትዮጵያውያን፣ ይህ ቪዲዮ የሚደርሳችሁና የምትመለከቱ፣ እኛ በሪያድ እስር ቤት የምንገኝ እስረኞች ነን። እንደምታዩን እኛ በከባድ ችግር ውስጥ ነው ያለነው። የሰብአዊ መብት ጥሰት በጣም እየተደረገብን ነው። በተለያዩ ወረርሽኝ በሽታዎች እየተጠቃን ነው። አንድ class ውስጥ 500 ህዝብ ነው የታሰረው። ምንም አይነት የሰው ልጅ ሊደርስበት የማይችለው ግፍ እየደረሰብን ነው። በተለያዩ ወረርሽኝ በሽታዎች እየተሰቃየን ነው። ይህን ቪዲዮ የሚደርሳችሁ ኢትዮጵያና ትውልደ ኢትዮጵያውያን፣ እንደምታዩት እኛ ካርቶን እንኳን አንጥፈን አንተኛም። በጣም በብርድና በተለያዩ በንጽህና ጉድለቶች እየተሰቃየን ነው የምንገኘው እና እባካችሁ ይሄ ቪዲዮ የሚደርሳችሁ ድረሱልን ከማለቃችንና በየተራ ሁላችንም ከመሞታችን በፊት። እንደምታዩን እኛ በጣም በጣም ከባድ ችግር ውስጥ ነው ያለነው እና አሁን ይሄ ቪዲዮ እንኳን ከወጣና ሚዲያ ላይ ከተለቀቀ ሾርጣ ገብቶ ሁላችንም ይመታናል፣ ይደበድበናል። ግን ችግራችን ስለበዛብን ነው የመጣ ይምጣ ብለን ዛሬ ሚዲያ ላይ እየወጣ ነው እና ድረሱልን። ይሄ ቪዲዮ የደረሳችሁ የምትመለከቱት share አድርጉልን። እኛ ማለቃችን ነው እና የረሃብ የብዙ እኔ ባፌ ራሱ ተናግሬ መጨረስና ማብራራት ይከብደኛል። በጣም በከባድ ችግር ውስጥ ነው። ይሄ ነው ይሄ ነው ተብሎ እንኳን አይነገርም የሚደርስብን ግፍ። በተለያዩ በከክ በሽታዎች፣ በተለያዩ ወረርሽኞች ተሰቃይተናል። 8 ወራችን ግን እስከ ዛሬ ድረስ ሚዲያ ላይ ያልወጣ ነው የሾርጣ ዱላ ፍራቻና የተለያዩ የሚደርስብን ጥቃቶች ስላሉ ነው። እና ባካችሁ ባካችሁ ይሄ ቪዲዮ የሚደርሳችሁ ሰዎች፣ የምታዩት ሰዎች ባካችሁ ድረሱልን። እባካችሁ ባካችሁ ከማለቃችንና ከሞታችን በፊት። እኛ የሞት አሟሟት የኑሮ አኗኗራችን ራሱ በጣም በጣም የከፋ ነው። ይሄ ነው ለማለት እንኳን በጣም ይከብዳል። የሰው ልጅ አእምሮ ያለው ሰው ይሄ ለመቀበል በጣም ይከብደዋል። እኛ የምታየው እንዳለ እዚህ ጋር የተሰበሰብነው አንድ class ውስጥ 478 ሰዎች ነን። 478 ሰው እንግዲህ አንድ ሰው በሽታ ካለበት ለመተላለፍና ለመራባት ብዙም የተወሰነ ጊዜ አይፈጅበትም፣ በቀላሉ ይዳረሳል። እና አሁን እኛ በእከክ በሽታ እየተሰቃየን ነው። ግን ምንም አይነት መድኃኒትና ምንም አይነት እንትን አልመጣልንም። ይኸው እስካሁን ከበሽታው ጋር አብረን እየኖርን ነው። እና ይሄ ቪዲዮ የሚደርሳችሁ ካላችሁ ባካችሁ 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 ለሚመለከተው አካል አድርሱልን፣ share አድርጉልን። አመሰግናለሁ።
እስረኛ ታውቂያለሽ ይላል። እስረኛ ታውቂያለሽ? ያለ ወንጀል የታሰረ ልዩ እስረኛ፣ የእስረኛ ሕግ ጥሶ አይምሮው ተቃውሶ በሀሳብ በጭንቀት እንቅልፍ የማይተኛ ያ እስረኛ እንደኔ ነው። ካርቶኑን በፌስታል አስውቦ አሳምሮ ሀሳብ ነፍስያውን ህዋ ላይ ወርውሮ ያልቀጠራት ፍቅሩን ትመጣለች የሚል በሀሳቡ ቀጥሮ ያ እስረኛ እንደኔ ነው። ንጹሕ እያለ ከራሱ ተጣልቶ ሀሳብ የሚጠጣ፣ ቀን ቀን የማይታይ በሌት የሚወጣ ያ እስረኛ እንደኔ ነው። ውብ ላባው የላላ ክንፉ የተሰበረ፣ በብዙ ትዝታ የዋለ ያደረ፣ ሞራሉ ተሰብሮ እያቀረቀረ one day I'll be okay ይላል እየተማረረ። ያ እስረኛ እንደኔ ነው። በመቀመጥ ብዛት ገላው የቆሰለ የሰለለ ያ እስረኛ እኮ እኔ ነኝ። ሌላ እንዳትፈልጊ ፍጹም ሌላም የለ። ሰማሽኝ እናቱ፣ ይህን የጻፍኩልሽ ከሳዑዲ እስር ቤት ነውና አስገራሚ ልብ የሚያርበተብት አንብቢው ተረጂው በእርጋታ ሌሎች ይማሩበት። እናም አንቺ የኔ ፍቅር ገና እንደገባሁኝ ከትልቁ እስር ቤት አቤት የሰው ብዛት ፍርሃት ጭንቀት ጀመረኝ በድንገት። ታዲያ እኔ አንቺ ፍቅር እንኳንስ ልበራ እንኳን ላቀረቅር ያኔ እንደገባሁኝ ከሳዑዲ ምድር ብልጭልጭ በማየት መኪና ግርግር ጣፋጩን ቅባቱን ሳገኝ አንዳንድ ብር ጭራሽ ስለመያዝ ስለመግባት አገር አስቤም አላውቅም ለአንዴም በቁም ነገር። ታዲያ እኔ አንቺ ፍቅር ከዕለታት በአንዱ ቀን አምላክ ተቆጥቶ ሌላ ይሁን ብሎ ቅባቱም ጣፋጩም ያሁሉ ተረስቶ ገባሁኝ ከእስር ቤት እጄ ተጎትቶ። ያኔ እንደገባሁኝ ያለ ወንጀል እስር ብዛት ቢኖረውም የሀበሻ ቁጥር እነሱም በማየት ተጽናንቼ ነበር። እስሩም ሳምንት ነው ለመብረር ወደ አገር። ያው አንቺ እንደምታውቂው ይህ የባዕድ አገር አስከፊ ቢሆንም ትንሽ ክብር ብጤ መከበርም ነበር። ታዲያ ያኔ መግባት አይበለውና አገር ገባሁና ተመልሼ መጣው ዳግም እንደገና። ለምን እንደመጣው ለካ አንቺም ታውቂያለሽ። ትዝ ይልሽ እንደሆን ቃል የገባሁልሽ ብትረሽኝ ላረሳሽ ብዬ የማልኩልሽ አንድም በአንቺ ፍቅር አንድም ያባከንኩት ጊዜ ትዝ ባለኝ ቁጥር ልቤ ሲረባበሽ ነበር የውልሽ። ያሁኑ ግን ልዩ በጣም ድንቅ ነበር። ያስጠላል፣ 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 ያስጠላል።
እና ወዳጆቼ፣ ያለንበት ሁኔታ በጣም የሚያስጠላ ነው። ለወገን ደራሽ ወገን ነውና እባካችሁ ድረሱልን። ይሄ ፌስታል ተነጥቀን በረንዳ ላይ ሁሉ የምናድርበት፣ ብርዱ አሁን የብርድ ሰዓት ነውና ብዙ ሰው ታሞ እየተሰቃየ ነው ያለው። ምንም አይነት ሕክምና የለም። የሆነ መብት ከጠየቅን መብት የላችሁም ብለው ነው የሚረግጡን። በተናጠል እያወጡ ይደበድቡናል። ከመሀላችን ሶስት ሰው አራት ሰው እያወጡ ይደበድቡናል። ኪኒን ቆርጥመው ነው የሚመጡት፣ ጠጥተው ነው የሚመጡት። እንደ እንስሳ እንኳን አንታይም። እና ባካችሁ ትውልደ ኢትዮጵያን ይህንን የምታዩትን ቪዲዮ በጠቅላላ share አድርጋችሁ ለሚመለከተው አካል አድርሱልን። አመሰግናለሁ። ያለ ነው ሰው ሁሉ አንመስልም። እንደምታዩን ይኸው። ሰላም፣ ይህን live የምትከታተሉ በጠቅላላ የምታዩን ሰዎች ብዛታችን ከ500 በላይ ነን እና በምታዩን አይነት ሁኔታ ነው ያለነው። በጣም በሚያሳዝን ሁኔታ ማለት ነው። ያለንበት ሁኔታ እያያችሁት ነው። ምንም አይነት የምንጠቀመው አልባሳት የለም። ሕክምና አይደረግልንም። በምታዩት አይነት ሁኔታ ነው ያለነው እና የትኛውም ኢትዮጵያ የሆነ አካል ይህንን ነገር share እያደረገና ሰዎች እንዲያዩት ቢያደርግ በጣም ደስ ይለናል እና ለመንግስታችንም ለሚሰማው አካል በጠቅላላ እንዲደርስልን ብታደርጉ በጣም ደስ ይለናል። እና ያለንበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው። አዲስ በሽታ መጥቶብናል። እንደ እከክ አይነት በሽታ። እና ይህን live የምትከታተሉ በጠቅላላ ለሚመለከተው አካል share እያደረጋችሁ እንድታደርሱልን ብለን ነው የምንለምነው። በጣም ነው የሚያሳዝነው ያለንበት ሁኔታ። እንደ ሰው ልጅ አንታይም፣ እንደ እንስሳት ነው የምንታየው። እንስሳት እንኳ ክብር አለው፣ ሲያመው መድኃኒት ይደረግለታል። በዚህ አገር ላይ በምናየው እንኳ ማለት ነው። እኛ ጋር ግን ምንም አይነት treat አይደረግልንም፣ የመድኃኒትም ሆነ እንደ ዜጋ አንታይም። ባጭሩ የሆነ ትንሽ ምግብ ጥለውልን ይሄዳሉ። ከዚያ ዘወር ብሎ የሚያየን ሰው የለም። እና የመጨረሻ ተጎድተን ነው እና ያለነው። ኢትዮጵያ የሆነ ሁሉ ይህንን የሚያይ በቀጥታ live ኡን ለሚመለከተው አካል እንዲያደርስልን ባላችሁ አቅም እንድትተባበሩ ነው። ያው ኢትዮጵያን ለወገን ደራሽ ወገን ነውና እባካችሁ ድረሱልን። በምታዩን ሁኔታ ላይ ነው ያለነው። በጣም በሚያስጠላ ምንም አይነት ልብስ የለንም የምንለብሰው፣ ንጽህና የለውም ቤቱ። በአንድ በትንሽ class ውስጥ ከ500 በላይ ሰው ነው የምንኖረው። አዲስ በሽታ ደግሞ መጥቷል። እንደምታዩት የሚያሳክክ አይነት በሽታ እነዚህ ልጆች ላይ የምታዩት ራቁታቸውን ሆነው የሚሄዱት ራሳቸውን መቋቋም እያቃታቸው ነው። ልብስ አያስለብስም። እንልበስ እንኳ ብንል ይዘን የገባነውን ልብስ አሁን 10 ወር፣ 12 ወር፣ አመት ምናምን ይሆነዋል ለዚህና ጨርሷል ከአንዳንድ ማለት ነው። እና በሚያስጠላ ሁኔታ ላይ ነው ያለነው። ባካችሁ ባካችሁ ለሚመለከተው አካል አድርሱልን፣ ወይ ደግሞ ኢትዮጵያዊ አይደላችሁም ይበሉንና እኛን የሚፈልገን አካል ካለ ይውሰደን። በጣም የሚያስጠላ ሁኔታ ላይ ነው ያላችሁ፣ እንስሳ ነው የምንመስለው። እና እባካችሁ እባካችሁ ድረሱልን፣ እባካችሁ። ያለንበት ሁኔታ በጣም ነው የሚያስጠላው። ምንም አይነት የምንጸዳዳበትም ሆነ የምንታጠብበት ሳሙናም በሌለበት ሁኔታ ላይ ነው ያለነው። ልብሳችንን ጨርሰን ፌስታል እየለበስን ነው ያለነው። የምንተኛው ነጭ በረንዳ ላይ ነው። እና ባካችሁ ባካችሁ ለሚመለከተው አካል አድርሱልን። ያለንበት ሁኔታ በጣም ነው የሚያስጠላው። በእኛው አይነት በእንደዚህ እኛን በምታዩን አይነት ነው በጠቅላላ እስር ቤት ውስጥ ያሉት ወጣቶች በጠቅላላ። እና ይህንን live ከቀዳም በኋላ ደግሞ እንደበደባለን። ዱላ ነው የሚደርስብን። አሁን እንዳያችሁት ይህንን live በኋላ መጥተው ደግሞ በዱላ ነው ለምን ቀረጻችሁ ተብለን የምንደበደበው። አሁን እንዳረጉ ያርጉም ብለን ነው፣ ምንም አይነት ተስፋ ስናጣ ነውና እባካችሁ ድረሱልን፣ ድረሱልን። ለወገን ደራሽ ወገን ነው። በእንደዚህ አይነት ሁኔታ ነው ያለነው። እባካችሁ ድረሱልን። የምትመለከቱ ሁሉ ለሚመለከተው አካል share አድርጉልን፣ አድርሱልን።